ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 8 2018 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር ከተማና አምባሰል አካባቢዎች ባደረገው ከባድ ተጋድሎ ድል መቀናጀቱን አፋብኃ አሳውቋል። ዝርዝር የአውደ ግንባር መረጃዎችን ይዘናል። በጀኔራል ታደሰ ወረደ ከስልጣናቸው የተባረሩት አመራሮች በጫካ የሚገኘውን ታጣቂ ቡድን እየተቀላቀሉ ነው። ትሰሙታላችሁ። ዶክተር ደብረጽዮን ክደዋቸው ለብልጽግና ላደሩት የቀድሞ ጓዳቸው ጌታቸው ረዳ ሰሞንኛ ማንነት ምላሽ ሰጥተዋል። በዘገባችን አካተነዋል። የትራምፕን የዩኬ ጉብኝት የተቃወሙ በሺዎች የሚቆጠሩ የለንደን ነዋሪዎች አደባባይ ወጥተዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር ከተማና አምባሰል አካባቢዎች ባደረገው ከባድ ተጋድሎ ድል መቀናጀቱን አፋብኃ አሳወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አጼ ፋሲለደስ ብርጌድ አካል የሆኑት ይላቅና ገስጥ ሻለቆች ትናንት መስከረም 7 2018 ዓ.ም ከቀኑ 11 ሰዓት ጎንደር ከተማ ምስራቃዊ አቅጣጫ ፈንጠር ዙሪያ በተደረገው አውደ ውጊያ ያገዛዙን ጦር ደምስሷል። የብልጽግና ጥምር ኃይል የተባለው ስብስብ በጎንደር የበጋሻው ክፍለ ጦር መብረቃዊ ምት ደርሶበት ሶስት ወታደር ሙት፣ አራት ደግሞ ምርኮኛ ሆነዋል። በአውደ ውጊያው ፈንጠር ዙሪያ የነበረው የብልጽግና ኃይል ምሽጉን ጥሎ የሸሸ ሲሆን በዚህም ጎንደር ከተማው ዙሪያ ከፍተኛ ፍርሃት ነግሶ ይገኛል ሲል አፋብሃ ዳግማዊ ቴዎድሮስ ኮር አሳውቋል። በተጨማሪም ትናንት መስከረም 7 2018 ዓ.ም ከቀኑ 7 ሰዓት ጀምሮ ከአዲስ ዘመንና ከይፋግ በቅርብ ርቀት ላይ በምትገኘው ጉባና ቀበሌ ላይ የዳግማዊ ቴዎድሮስ አምስተኛ ኮር መብረቅ ክፍለ ጦር ጥምር ኃይል ብሎ የሚጠራውን ወንበር አስጠባቂ ቅጥረኛ ለሰዓታት ያህል የፈጀ ውጊያን በማካሄድ ለኪሳራ ዳርገውታል። ፋኖቹ የጠላትን ምሽግ በመስበር በፍጥነት ካምፓቸውን በመቆጣጠር ለማገዝ ከአዲስ ዘመን የመጣውን ተጨማሪ ኃይል በመመከት ወደ መጣበት እንዲመለስ ማድረግም ችለዋል። በውጊያው ስምንት መከላከያ አባላትን ጨምሮ ሌሎች ሚሊሻና አድማ ብተና አባላት የተገደሉ ሲሆን ቁጥሩ በውል የማይታወቅ የብልጽግና ታጣቂዎችም ክፉኛ መቁሰላቸውን ለማወቅ ተችሏል። በተመሳሳይ በአፋብሃ አጼ ምኒልክ እዝ በአርበኛ ሰለሞን አሊ በሚመራው ልጅ ኢያሱ ኮር ስር ከሚገኙ ክፍለ ጦሮች የተውጣጡ የፋኖ ኃይሎች ከትናንት በስቲያ መስከረም 6 2018 ዓ.ም በአምባሰል ወረዳ አበት ተብሎ በሚጠራው አካባቢ ላይ ባደረጉት ውጊያ የሚሊሻ አባላትን ጨምሮ በርካታ ቁጥር ያላቸው የአገዛዙ ወታደሮችን በመደምሰስ ድል መቀናጀታቸውን የእዙ ኮሚኒኬሽን ጉዳዮች መምሪያ አስታውቋል። በዚህም በርካታ ቁጥር ያላቸው የገዢ ቡድን ወታደሮች ሲገደሉ የአካባቢው ማህበረሰብ ተገዶ ሙትና ቁስለኛ የሆኑ የአገዛዙ ወታደሮችን ከምሽግ እያነሳ ወደ ሐይቅና ውጫሌ በሚወስዱ ወታደራዊ ተሽከርካሪዎች ላይ ሲጭን መዋሉ ታውቋል። በውጊያው ከተገደሉ በሰሜን ምስራቅ እዝ 802ኛ ኮር 47ኛ ክፍለ ጦር ወታደሮች በተጨማሪ ከፍተኛውን ቁጥር የሚይዙት የሚሊሻና የፖሊስ አባላት ናቸው የተባለ ሲሆን እነዚህ ተላላኪ ባንዳዎች ሰልጥነው የወጡት ጃራ በሚገኘው ወታደራዊ ካምፕ መሆኑ ታውቋል። ከበርካታ ወራቶች በፊት ጀምሮ የተቋቋመው የጃራ ወታደራዊ ማሰልጠኛ ጣቢያ የማይቀረውን የአማራ ሕዝብ ነጻነትን ጉዞን ለማደናቀፍ የሚሰሩ ሚሊሻና ፖሊስ እንዲሁም ሌሎች ያገዛዙ ተላላኪ የሆኑ ታጣቂዎችን ሲያፈራ ቆይቷል። ከዚህ ማሰልጠኛ ጣቢያ ስልጠናቸውን አጠናቀው የሚወጡ የሚሊሻና የፖሊስ አባላት በተለያዩ የሰሜን ወሎና የደቡብ ወሎ አካባቢዎች እንዲሰማሩ ተደርገው ለመከላከያ ሰራዊቱ መንገድ በመምራትና ጥቆማ በመስጠት እንዲሁም የፋኖ ቤተሰቦች እንዲታፈኑና እንዲገደሉ በማድረግ ከዚህ አልፎ በየከተማው የሚገኙ የባለ ሀብቶችን ስም ዝርዝርና አድራሻን ለመከላከያ ሰራዊት አዛዦች በመስጠት እንዲታፈኑና ከፍተኛ ገንዘብ እንዲከፍሉ በማስደረግ ሲሰሩ መቆየታቸውን መረብ ሚዲያ አሰባሰብኩት ባለው መረጃ አረጋግጧል። እንዲህ አይነት የነጻነት አሜኬላ እሾ የሆኑ ሆድ እንጂ ሕሊና አልባ ተላላኪ ባንዳዎችን መልምሎ ሲያሰለጥን የነበረው ጃራ ወታደራዊ ካምፕ መስከረም 6 2018 ዓ.ም ንጋት ጀምሮ በተፈጸመበት ጥቃት ሙሉ በሙሉ ወድመዋል። ይህ በእንዲህ እንዳለ የአፋብሃ ምዕራብ አማራ ቀጠና አጼ ቴዎድሮስ እዝ 9ኛ ሳሙኤል አወቀ ክፍለ ጦር ስር የሚገኙት የአባይ ሸለቆ ብርጌድ ፋኖዎች በአራት ግንባሮች ባደረጉት ተጋድሎ የአገዛዙ ወታደሮች ለበርካታ ወራት ሲጠቀሙባቸው የነበሩ ትላልቅ ምሽጎችን በመስበር በርካታ የጠላት ወታደሮችን ሙትና ቁስለኛ ማድረጋቸው ታውቋል። ብርጌዱ ድቦ፣ አቡነ ሀቢብ፣ ደርጅና ሰኞ ገበያ ተብለው የሚጠሩ አካባቢዎች ላይ ባደረገው ማጥቃት ነው ድል የተቀናጀው ተብሏል።
በጀኔራል ታደሰ ወረደ ከስልጣናቸው የተባረሩት አመራሮች በጫካ የሚገኘውን ታጣቂ ቡድን እየተቀላቀሉ ነው። በትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ከስልጣናቸው የተነሱት የራያ አካባቢ አስተዳዳሪዎች ህወሓትን ለመጣል በሚል የሚንቀሳቀሰውን ታጣቂ ቡድን ተቀላቅለዋል። የዞኑ አስተዳዳሪ የነበሩትን ሀብቱ ኪሮስን ጨምሮ የተለያዩ የዞንና የወረዳ አመራሮች ናቸው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደን የሽረት ውሳኔ በመቃወም ወደ ጫካ እየገቡ ያሉት። በዚህም በአፋር የሚንቀሳቀሰውን ራሱን የትግራይ የሰላም ሰራዊት ወይም የነጻ መሬት ታጋይ ብሎ የሚጠራውን ታጣቂ ኃይል እየተቀላቀሉ ነው። የጀኔራል ታደሰ ወረደ ውሳኔ ያላስደሰታቸው ከ15 የሚበልጡ የዞን የወረዳና የከተማ አስተዳደር አመራር የነበሩ ሰዎች ከራያ ወጥተው በአፋርና በሰቆጣ ይገኛሉ የተባሉ ታጣቂዎችን እየተቀላቀሉና ታጣቂ ቡድኖችን እያደራጁ ነው። የዞኑ አስተዳዳሪ የነበሩትን ሀብቱ ኪሮስን ጨምሮ ሌሎች የዞን የወረዳና የከተማ አስተዳደር ኃላፊዎች በስራቸው የነበሩ የሚሊሻና የፖሊስ አባላትን ይዘው ወደ ታጣቂ ቡድኑ መሄዳቸውን ሮሃ አረጋግጣለች። ይህ ህወሓትን በኃይል ጥላለው በማለት ቀድሞ ጫካ የገባው ታጣቂ ቡድንም ሆነ አሁን የሚቀላቀሉት አመራሮች የጌታቸው ረዳ ክንፍ እንደሆኑና በብልጽግናው መንግስት እንደሚደገፉ ይነገራል። ህወሓትም ይህንን በተደጋጋሚ እየገለጸ የሚገኝ ሲሆን አሁን ላይ በአካባቢው ሌሎች አመራሮችን ሾመዋል። በሹምሽሩ ወቅትም ተቃዋሚዎች የነበሩ ቢሆንም አሁን ላይ አካባቢዎቹ ሰላም ሆነዋል። ሸዊት ቢተውን ጨምሮ 12 የቀድሞ የቲዲኤፍ ታጣቂዎች ከአንድ ወር በላይ በእስር ላይ ቢሆኑም ፍርድ ቤት አለመቅረባቸው ተገልጿል። ሂዩማን ራይትስ ፈርስት የተሰኘው ድርጅት ባወጣው መግለጫ እነዚህ 12ቱ ሰዎች ራሱን ቲዲኤፍ ብሎ ከሚጠራውና አሁን በህወሓት ጀኔራሎች ከሚመራው ኃይል ተገንጥለው የትግራይ የሰላም ኃይል ወይንም ቲፒኤፍ የተሰኘውን ታጣቂ ኃይል የመሰረቱ መሆናቸውን አስረድተዋል። በእስር ላይ ከሚገኙት ውስጥ ግማሾቹ የታሰሩት ራሳቸው በመሰረቱት በዚሁ ቲፒኤፍ ታጣቂዎች እንደሆነ አስታውቀዋል። እንደ መግለጫው 12ቱ የቲፒኤፍ መስራችና አመራሮች የታሰሩት በአፋር ክልል ውስጥ በሚገኙ ሁለት ቦታዎች ነው። ስድስቱ የአፋር ክልል ዋና ከተማ በሆነው ሰመራ በሚገኝ ፖሊስ ጣቢያ ውስጥ እንደሚገኙና ቀሪዎቹ ደግሞ በዱብቲ በሚገኝ የቲፒኤፍ ወታደራዊ ካምፕ ውስጥ መታሰራቸውንም አስታውቋል። በሰመራ የታሰሩት ብርሃኔ አቡይ፣ ጣመ አብርሃ፣ ቴዎድሮስ ታምራት፣ አንገሶም አብርሃ፣ ግሩም ወልደ ገሪማና በሪሁ ገብረመድህን መሆናቸውን የጠቀሰው መግለጫው በዱብቲ በእስር ላይ ያሉት ደግሞ ሸዊት ቢተው፣ ዳንኤል ተክላይ፣ ፍቃዱ ግደይ፣ ዳንኤል ኪዳኔ፣ ግደይ አብርሃና ካፒታል ሀድጉ መሆናቸውን ዘርዝሯል። በዚህ ታጣቂ ኃይል ውስጥ ከፍተኛ የቅስቀሳ ስራ ሲሰራ የነበረውንና በትግራይ ጦርነት ወቅት ከአሜሪካ ካሊፎርኒያ መጥቶ ጦርነቱን የተቀላቀለው ሸዊት ቢተውን ጨምሮ እነዚህ 12 ሰዎች በምን ምክንያት እንደታሰሩ በግልጽ አልተነገረም። ነገር ግን ያቋቋሙት ታጣቂ ቡድን ለአብይ እንዲያድር ተደርጓል በሚል ወደ ቲዲኤፍ ሊመለሱ ሲሉ ነው የታሰሩት ተብሏል። ዶክተር ደብረጽዮን ክደዋቸው ለብልጽግና ላደሩት የቀድሞ ጓዳቸው ጌታቸው ረዳ ሰሞንኛ ማንነት ምላሽ ሰጡ። አቶ ጌታቸው ረዳ አብይ አህመድን ስልጣን ከያዙ ጀምሮ በመተቸትም ሆነ በመዝለፍ ተስተካክሏቸው የሚያውቅ አንድም ፖለቲከኛ የለም። የአብይን ገመናና ማንነት ሜዳ ላይ በማስጣትም የአሁኑን የአብይ አማካሪ ጌታቸው ረዳን የሚደርስባቸው አልታየም። ታዲያ እኛ አብይን ምን ብለው ይዘልፉት፣ ምን ብለው ያዋርዱት፣ የቱን ገመናውንስ ያጋልጡት ይሆን ተብለው የሚጠበቁት አቶ ጌታቸው ረዳ ከብልጽግና በላይ ፓርቲ፣ ከአብይ በላይ ንጉስ፣ ከመደመር በላይ ርዕዮተ ዓለም፣ ከጫካና ኮሪደር በላይ ልማት የለም ሲሉ ተደምጠዋል። ለአብይና ለብልጽግና ማገልገልም ጽድቅ መሆኑን ጠቁመዋል። በትናንትናው ዕለትም አብይ ካስመረቁት መጽሐፍ በላይ የጌታቸው የአሸርጋጅነትና ሆዳደርነት ጉዳይ አየሩን ሞልቶት ውሏል። በእሳቸው ቅስቀሳ ያለቀውን የትግራይ ወጣትም ሳይሆን የአብይን የመደመር መጽሐፍ በወቅቱ ስላልተረዱ ተጸጽተው ይቅርታ ለመጠየቅ ዳርቷቸዋል። ታዲያ ዛሬ እንዲህ የሚሉት ጌታቸው ከትናንት ከራሳቸው ቃል ጋር እንዴት እንደሚታረቁ ከእርሳቸው ውጪ የሚያውቅ የለም። ምክንያቱም ከተወሰኑ ዓመታት በፊት በአብይ ስልጣን ስር መሆንን እንዲህ ነበር የገለጹት።
ከብልጽግና ባንወጣ ኖሮ ጥሩ ጥሩ መኪኖች እንነዳ ነበረ። Still ግን አብይ ሙሾ ሲያወርድ ሙሾ ተቀባዮች፣ አብይ ዘፈን ሲያወጣ ዘፈን ተቀባዮች ነው የምንሆነው። ሌላ ምንድን ነው የምንሆነው? ለትግራይ ህዝብ የምንቆምለት፣ ለትግራይ ህዝብ የምንለት ነገር የለም። እውነት በውጤት ካሰላኸው የትግራይ ህዝብ technically would have been better off ልጆቹ ባይሞቱበት። ሰራዊት ጋር እገባለሁ፣ ሰራዊት ጋር የኖርኩት አሁን በቅርብም ግንባር ሄጄ ሰራዊት ሳገኝ ከሚያሳዝኑኝ ከሚያሳብዱኝ ነገሮች አንዱ ዶክትሬት ይማር የነበረ፣ PhD ይማር የነበረ፣ ማስተርስ ተምሮ PhD ይሰራ የነበረ፣ ምህንድስና ሶስተኛ ዓመት ተማሪ የነበረ ውስጥ የምትለው በርካታ ሺህ የሚቆጠር ወጣት የትግራይን ክብር አስመልሳለሁ ብሎ ወይ አካሉን አጥቷል ወይ ህይወት መስዋዕትነት ከፍሏል። ይሄ ባይሆን መርጥ ነበር። ይሄ እንዳይፈጠር በሚል ብልጽግና ውስጥ ገብቼ የትግራይን ህዝብ ለቀጣይ ውርደት ብዳርግ ኖሮ ደግሞ የበለጠ የማይወጣልኝ ጸጸት ይሆን ነበር። አብይ ብልጽግና ውስጥ ቢገቡ ኖሮ ሲልህ እንደ ፓርቲ መኪኖቻቸውን ይዘው ቢቀጥሉ ኖሮ ነው እያለ ያለው እንጂ ለትግራይ ህዝብ የተሻለ ነገር አመጣለሁ አይደለም። ምን መጣ? ለኦሮሞ ህዝብ ምን መጣ? እስኪ ብልጽግና ውስጥ የገቡ ኦህዴድ ገብቷል። የኦህዴድ ከርሳም ካድሬዎች አሁንም ያው የሚፈልጉትን እያማረጡ ሊበሉ ይችላሉ። ግን even የመብል ሜኒዋቸው የሚወሰነው በአብይ ነው። በዛች ስልጣን ላይ ይቆዩ አይቆዩ የሚወስነው አብይ ነው። የመርህ ጉዳይ አይደለም ይሄ ጉዳይ። የትግራይ ህዝብ ምርጫ ሲያካሄድ consequence ኡን አጥቶት አይደለም። የትግራይ ህዝብ በሺዎች የሚቆጠሩ ልጆችን የከፈለበት ራስን በራስ የማስተዳደር መብት አደጋ መውደቅ የለበትም። ወደ አመፅ የምናመራ ከሆነ የአመፅ መንግስት ነው መርጠው ብሎ ነው የአመፅ መንግስት ነው የመረጠው። በነገራችን ላይ የትግራይ ህዝብ የመልካም አስተዳደር issue እንዲፈታልኝ ብሎ አይደለም ህወሓትን ባለፈው ምርጫ የመረጠው። ህወሓትን የልማት አጀንዳ እንዲያስቀጥልኝ ብሎ አይደለም የመረጠው። የማረገውን ጸረ ፋሽስት አመፅ የሚያስተባብርልኝ ኃይል ነው ብሎ ነው።
ለዚህ ለትላንቱ ጓዳቸውና ለዛሬው የብልጽግና አገልጋይ ጌታቸው ረዳ ምላሽ የሰጡት የህወሓቱ ደብረጽዮን ገብረ ሚካኤል ያመኑበትን ህዝባዊ ዓላማ እስከ መጨረሻው ከመታገል የበለጠ ጠቃሚ ነገር የለም ብለዋል። ከረጅም ጊዜ በኋላ በማህበራዊ ሚዲያ ገጻቸው ብቅ ያሉት ደብረጽዮን ላመኑበት ዓላማ እስከ መጨረሻው መታገል ዘላለማዊ ክብርን ያመጣል ሲሉ ጌታቸውን ወርፈዋል። የትራምፕን የዩኬ ጉብኝት የተቃወሙ በሺዎች የሚቆጠሩ የለንደን ነዋሪዎች በአደባባይ ወጡ። የአሜሪካው ፕሬዝዳንት በዩናይትድ ኪንግደም የሚያደርጉትን ሁለተኛ ኦፊሴላዊ ጉብኝት የተቃወሙ በሺዎች የሚቆጠሩ ሰዎች አደባባይ ወጥተው ድምጻቸውን አሰምተዋል። ከ50 በላይ የሚሆኑ ማህበራትና የእርዳታ ድርጅቶች በጥምረት ያሰናዱት Stop Trump Coalition የተባለው ሰልፍ ረቡዕ ከሰዓት ከ9 ሰዓት ጀምሮ በለንደን ተካሂደዋል። ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል እንዲሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮችን የጻፉ ሰልፈኞች አደባባይ ታይተዋል። ትራምፕ በአውሮፓውያኑ 2019 በዩናይትድ ኪንግደም የመጀመሪያው ጉብኝታቸውን ባደረጉ ወቅትም የተቃውሞ ሰልፍ ገጥሟቸው ነበር። የለንደን ሜትሮፖሊታን ፖሊስ ቢያንስ 5000 ሰዎች የተቃውሞ ሰልፉን እንደታደሙ አስታውቋል። ፖሊስ አክሎ 1500 የፖሊስ መኮንኖች ሰልፉን ለመቆጣጠር ተመድበው እንደነበር ገልጿል። Unite the Kingdom የተሰኘው በርካታ ሰዎች የተሳተፉበት ሰልፍ በለንደን ከተማ ከተካሄደ ከቀናት በኋላ ነው የትራምፕ ጉብኝት ተቃውሞ የተሰናዳው። Stop Trump Coalition ከአየር ንብረት ለውጥ አቀንቃኞች እንዲሁም የፍልስጤም ድጋፍና የጸረ ዘረኝነት ድርጅቶች ጥምረት ነው። ከሰልፉ በፊት የጥምረቱ ቃል አቀባይ ለትራምፕና ለዘረኝነት የሚያጎበድድ መንግስት ለፋሽዝም በሩን የሚከፍት ነው ሲሉ ተደምጠዋል። ምንም እንኳን ትራምፕ በ2 ቀናት ጉብኝታቸው ፓርላማውን ለመጎብኘት ባያቅዱም ሰልፈኞቹ ለንደን ውስጥ ፖርትላንድ ፕሌስ በተሰኘውና የአገሪቱ ፓርላማ በሚገኝበት ስፍራ ነው ተቃውሟቸውን ያሰሙት። በተጨማሪም ቢቢሲ ብሮድካስቲንግ ሃውስ አካባቢ ተሰብስበው የአሜሪካን ፕሬዚዳንት ጉብኝት አጥብቀው እንደሚቃወሙ በድምጽ ሲያሰሙ ነበር። ፓርላማ አካባቢ በተሰናዳው ተቃውሞ የተቃዋሚ ፓርቲ አባል የሆኑት እንደራሴዎቹ ጀረሚ ኮርቢን እና ዛራ ሱልታና እንዲሁም ሌሎች ታዋቂ ሰዎች ተገኝተው ንግግር አድርገዋል። ባለፈው ማክሰኞ የትራምፕና ህጻናትን ለወሲብ ብዝበዛ በማጋለጥ የሚታወቀው ጄፍሪ ኤፕስቲን ፎቶ ያለበትን ምስል ዊንድሶር ካስል ላይ በፕሮጀክተር ያስመለከቱ አራት ግለሰቦች በፖሊስ ቁጥጥር ስር መዋላቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።